ይህ የኢትዮጵያ ቴሌቪዥን ነው።
ዕለተ ሰኞ ነሐሴ 20 2016 ዓ.ም። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ አራት ማዕዘን ዜናዎችን ጀምረናል። አበይት ርዕሶቹን አስቀድማለሁ። ታላቁ የኢትዮጵያ ህዳሴ ግድብ የአባይ ወንዝን ታሪክ የቀየረና የኢትዮጵያውያን የመቻል አቅም ማሳያ ፕሮጀክት ነው። በፈተናዎች መካከል ብርሃን መሆን የቻለው ታላቁ የኢትዮጵያ የህዳሴ ግድብ በመጠናቀቂያ ምዕራፉ ላይ ይገኛል። የተለያዩ መሰረታዊ የፍጆታ ምርቶችን ለህብረተሰቡ ተደራሽ በማድረግ ገበያን የማረጋጋት ስራ እያከናወነ መሆኑን የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ገለጸ። እስራኤልና ሄዝቦላህ ከባድ የተኩስ ልውውጥ አደረጉ። ተመልካቾቻችን፣ የዕለቱን የኢቲቪ አራት ማዕዘን ዜናዎች ሸጎሌ አካባቢ ከሚገኘው ዋናው የኢቢሲ ስቱዲዮ አልጋነሽ ተካ ወደ እናንተ እያደረስኩ ቆያለሁ። በኋላ ላይ በታላቁ የኢትዮጵያ ህዳሴ የግንባታ ሂደት አጠቃላይ ጉዳዮች ላይ ባልደረባችን ሰለሞን ኃይለ ኢየሱስ ተጨማሪ መረጃዎችን የሚያደርሰን ይሆናል። አብራችሁን ቆዩ። ታላቁ የኢትዮጵያ ህዳሴ ግድብ የአባይ ወንዝን ታሪክ የቀየረና የኢትዮጵያውያን የመቻል አቅም ማሳያ ፕሮጀክት ነው። በፈተናዎች መካከል ብርሃን መሆን የቻለው ታላቁ የኢትዮጵያ ህዳሴ ግድብ በመጠናቀቂያ ምዕራፉ ላይ ይገኛል። መሐመድ አልቃድር ዝርዝር አለው።
ኢትዮጵያውያንን ከጨለማ እንዲያወጣ ታስቦ የተጠነሰሰው ታላቁ የኢትዮጵያ ህዳሴ ግድብ ከጸጥታው ምክር ቤት እስከ ቀድሞው የአሜሪካው ፕሬዚዳንት ትራምፕ ያልተገባ ንግግር እንዲሁም የአረብ ሊግ የአጀንዳ ማዕከል ሆኖ ቆይቷል። ታላቁ የኢትዮጵያ ህዳሴ ግድብ በካይሮዎች በስመ ድርድር የተደረገበትን የማጥላላት ዘመቻ ያለፈ፣ በግንባታው መካከለኛ ዕድሜውም ታላቅነቱን በማይመጥነው የፕሮጀክት አስተዳደር ፈተናዎች መካከል የተገኘ ብርሃን አድርጎታል።
የመጀመሪያው 6፣ 7፣ 8 ወራት የኛ ስራ የነበረው ችግሩ ምንድን ነው? እንዴት ተፈጠረ? እንዴት ይፈታል? በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው።
ይኸው ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ያላቸውን ጥሪት አዋጥተው እምቢ መባልን ያሸነፉበት፣ ያለምንም የውጭ ሀገራት ድጋፍ በራስ አቅም የተሰራ በአፍሪካ ትልቁ የኃይል ማመንጫ ፕሮጀክት እንዲሆንም አስችሎታል።
እንደሆነ ቆይቼ ጢስ ሳይነካኝ እንዲህ አድርጌ ጋግሬ ላበላ ነው ለልጆቼ።
እንዴት እሆናለሁ እኔ አንተን ሳላይ፣ እኔ አንተን ሳላይ።
ለአባይ ግድብ በማህፀን ካሉ ሕፃናት፣ በመቃብር ካሉ ሙታን በቀር ኢትዮጵያዊ የሆነ ሁሉ መተባበር አለበት።
ታላቁ ወንዝ አባይና ታላቁ የኢትዮጵያ ህዳሴ ግድብ የተጋረጡባቸውን ግዙፍ ፈተናዎች እየተወጣ አሁን ላይ ብርሃንን የሚገልጥ እውነት ለመሆን ተቃርቧል። ታላቁ የኢትዮጵያ ህዳሴ ግድብ የዲፕሎማሲ ልምድና ስኬት የተገኘበት፣ ከታችኞቹ የአባይ ተፋሰስ ሀገራት ጋር በመነጋገር የግድቡ ግንባታ ሳይቋረጥ እንዲቀጠልም የተደረገበት የዲፕሎማሲ ጥረቶች ማሳያ ነው።
ግብጾችም ሀሳባቸው በአሜሪካን አማካይነት አስገዳጅ ስምምነት እናስፈርማለን ሲሉ፣ በኢትዮጵያም በኩል እንግዲህ አሜሪካንም ዓለም ባንክም ተገቢ ያልሆነ አይነት የግብጽ ግፊት ስላለ እሱን እንደማንፈርም፣ ይሄ ብሔራዊ ጥቅማችንና ደግሞም እስካሁን ድረስ የሰራናቸውን መልካም ስራዎችን የሚያደናቅፍ ስለሆነ አንቀበልም በሚል ነው እንግዲህ ሁለቱ ወገኖች የቀረቡት።
የመቻላችን ሚስጥር ለሌሎች የአፍሪካውያን ወንድሞቻችን የመቻልን ጫናን ተቋቁሞ የራስን ሀብት ማልማት መቻላችን ለብዙ ነገር ተምሳሌትነት ይሆናል።
የዲጂታል ዲፕሎማሲ እንቅስቃሴውም ዜጎች በገንዘብ ከሚያደርጉት ተሳትፎ እኩል ደምቆ የሚነሳ፣ በሀገር ውስጥና በውጭ የሚኖሩ የኢትዮጵያ ልጆች በግድቡ ላይ የሚነዙ የሐሰት ፕሮፓጋንዳዎችን መመከትና መጋፈጥ የቻሉበት፣ የኢትዮጵያን እውነትም ለዓለም ያስተዋወቁበት፣ የግድቡን የግንባታ ሂደትም ያስቀጠሉበት ነበር። የህዳሴ ግድቡን ግንባታ የሚያከናውኑ ባለሙያዎች ለ24 ሰዓታት ያልተቋረጠ አስተዋጽኦን ማድረጋቸው ሌላኛው የስራ ባህልን ከፍ ያደረገ እንዲሁም ለሀገር ልማት የዋሉ ኢትዮጵያውያን የሚወሱበት ታላቅ አስተዋጽኦ ያልተለየው የኢትዮጵያ ህዳሴ ግድብ ነው።
በመገባደድ ምዕራፍ ላይ የሚገኘውና ኢትዮጵያ በአባይ ወንዝ ላይ እየገነባችው ያለው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በርካታ ጫናዎችን ተቋቁሞ ለስኬት እየበቃ ይገኛል። ግድቡ ከመሰረቱ ግብጽና ሱዳን በተለያዩ ዓለም አቀፍ መድረኮች ሲያነሱት የነበረውን ያልተገባ ጫና ቀልብሶ በፍትሐዊነት የመልማትን እቅድ እውን ያደረገ ሆኖም ታይቷል። ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያዎችን ሊያደርሰን የዲፕሎማሲና የዓለም አቀፍ ጉዳዮች ኤዲተራችን ሰለሞን ኃይለ ኢየሱስ በቀጥታ መስመራችን ላይ ነው የሚገኘው። ሰለሞን፣ እንዴት ውልሃል? እስቲ ኢትዮጵያ በህዳሴ ግድብ ላይ ያስመዘገበቻቸው ዲፕሎማሲያዊ ስኬቶች ምንድን ናቸው?
አመሰግናለሁ አልጋነሽ። ሰላም የተወደዳችሁ በያላችሁበት እንደምንውላችኋል። እንግዲህ በጣም ሰፊ ነው። ምናልባት ኢትዮጵያውያን ስለሆን ካልሆነ በስተቀር እንደዚህ ያለ ዓለም አቀፍ የዲፕሎማሲ ጫናን ተቋቁሞ ለዲፕሎማሲ ስኬት መብቃት እንዴት ድንቅ እንደሆነ ኢትዮጵያ ለዓለም አቀፉ ማህበረሰብ ያሳየችበት ግዙፉ የምድራችን ፕሮጀክት ቢኖር ታላቁ ህዳሴ ግድብ ግንባታ ነው። ይህን ሙሉ በሙሉ መናገር ይቻላል ብዬ አስባለሁ። ከዓለም አቀፍ ተቋማት፣ ገንዘብ አበዳሪ ተቋማት እስከ ጸጥታው ጥበቃ ምክር ቤት ድረስ የደረሰባት ጫና በተደጋጋሚ ጊዜ ለመጀመሪያ ጊዜ ሊባል በሚችል ደረጃ በጸጥታው ጥበቃ ምክር ቤት የውሃ ፖለቲካ የህዳሴ ግድብ ሆኖም የቀረበበትን ዘመን አስተውለናል። በተለይ ባለፉት 5 እና 6 ዓመታትና የመጀመሪያው ዲፕሎማሲያዊ ስኬት የኢትዮጵያ የሚቀዳው ብዬ የማስበው በዓለም አቀፍ ደረጃ የድንበር ተሻጋሪ ወንዞች ህግጋትን ማክበሯ የሚለው ይመስለኛል። ይሄውም ምንድን ነው? የዓለም አቀፍ ተቋማት ወይ ደግሞ የዓለም አቀፍ ህግ በተለይ በድንበር ተሻጋሪ ወንዞች አንድ ድንጋጌ አለው። ይሄው ድንጋጌ ምን ያሳያል? የድንበር ተሻጋሪ ወንዞች በተለይ በታችኛውና በላይኛው ተፋሰስ ሀገራት ወይ ደግሞ ውሃውን በሚጎራበቱ ሀገራት ብሔራዊ ጥቅምን የሚነካ መሆን የለበትም ወይ ደግሞ በፍትሃዊ ተጠቃሚነት ላይ መልማት ላይ መሰረት ያደረገ መሆን አለበት የሚለውን የዓለም አቀፉን ህግ ማክበሯ የመጀመሪያው ነው። ሁለተኛው ዲፕሎማሲያዊ ስኬቷ ብዬ የማስበው ከጸጥታው ጥበቃ ምክር ቤት ወጥቶ ጉዳዩ አፍሪካዊ አጀንዳ ነው፣ በአፍሪካ ህብረት ጥላ ስር መታየት አለበት የሚለው ሀሳብ ነው። በእነዚህ ሂደቶች እንግዲህ እነዚህ ዋና ዋና ሶስት አንኳር የዲፕሎማሲያዊ ስኬቶች ይኑሩ እንጂ በዓለም አቀፍ ደረጃ ተደራዳሪዎችና በመንግስት ደረጃ የተያዘው አቋም የኢትዮጵያን ብሔራዊ ጥቅም በማስከበር ረገድ ከፍተኛ የሆነ ግምትና አስተዋጽኦ ሲያደርግም የቆየበት ነው። እንደሚታወቀው እንግዲህ ግብጽና ሱዳን በተለይ የኢትዮጵያን ፍትሐዊ የውሃ አጠቃቀም ሂደትና ስትራቴጂካዊ የሆኑ ስልቶችን በአግባቡ ወይንም በቅጡ ሊረዱት ባለመቻሉ የኢትዮጵያ ህዳሴ ግድብ ግንባታ በርካታ የሆኑ ዲፕሎማሲያዊ ሳንካዎች ወይ ደግሞ እንቅፋቶች አጋጥመውት እንደነበር የሚታወስ ነው፣ በተለይ ከነዚህ ሁለቱ ሀገራት። ነገር ግን ኢትዮጵያ ከወትሮም ጀምሮ ደግሞ ግድቡ መሰረት ድንጋይ ሲጣል ጀምሮ እስካሁን ከደረሰበት መገባደጃ ምዕራፍ ጀምሮ ፍትሐዊ የመጠቀም መብቴን በማረጋገጥና በተፈጥሮ የመጠቀም አቅሜንና መብቴን፣ ዓለም አቀፍ መብቴን ልጠቀም ባለችበት መንገድ በመሄዷ ምክንያት የተገኙ ዲፕሎማሲያዊ ስኬቶች ታላቁ ህዳሴ ግድብ ግንባታ በውሃ ሙሌት፣ በኤሌክትሮ መካኒካል ስራውና በተለይ ውሃ በመያዝ አቅሙ ከፍተኛ የሆነ የዲፕሎማሲ ስኬት ጫፍ ላይ ደርሶ እዚህ ደረጃ ላይ ደርሷል ማለት ይቻላል። አልጋነሽ።
መልካም ሰለሞን፣ እስቲ ግድቡ አሁን የደረሰበት የመገባደጃ ምዕራፍ ላይ እስኪደርስ ድረስ ኢትዮጵያ አስቀድማ ታነሳ የነበረው ፍትሐዊ የውሃ አጠቃቀም ስልት እውን ያደረገችባቸው ስልቶችስ እንዴት ነው የሚገለጹት?
ትክክል ነው። ግድቡን ብቻ ልጠቀም ስትል አትታይም ኢትዮጵያ። ባለፉት 10፣ 11፣ 12 ዓመታት፣ በተለይ ባለፉት 6 ዓመታት በተከታታይነት ስታሰርጸው የነበረው ጉዳይ የውሃውን ጉዳይ በተመለከተ በታችኛውና ላይኛው ተፋሰስ አባል ሀገራትና የዓለም አቀፍ ተቋማትንና ህግጋትን ባከበረ መንገድ ነው እየገነቡ ያለው የምትለውን ነገር እውን ያደረገችበት ነው። ለምሳሌ ሁለት ነገሮችን ማንሳት እንችላለን አልጋነሽ። በትናንትናው ዕለት እንግዲህ ጠቅላይ ሚኒስትር አብይ አህመድ በተገኙበት ሶስተኛውና አራተኛው ተርባይኖች ሙሉ በሙሉ ስራቸውን መጀመራቸው ይፋ ተደርጓል። እነዚህ ተርባይኖች ስራቸውን ሲጀምሩ 2800 ሜትር ኪዩብ ውሃ በሰከንድ ነው እንግዲህ 2800 ሜትር ኪዩብ ውሃ በሰከንድ ለታችኛውና ለላይኛው ተፋሰስ ሀገራት በተለይ ለግብጽና ሱዳን የውሃ ፍሰታቸው ሳይቋረጥ አመቱን ሙሉ እንዲቀጥል ያደረገችበትን ምዕራፍ ማንሳት እንችላለን። ስለዚህ ይሄ ስልታዊ የሆነ፣ ስትራቴጂካዊ የሆነ ውሃውን በፍትሐዊነት የመጠቀም አንደኛው አብይ ማሳያ ተደርጎ ሊወሰድ የሚችል ነው። ከዚህ ቀደም ሲያነሱት የነበረው ግብጽና ሱዳን የብሔራዊ ጥቅማችንና በጋራ የመልማት እንቅስቃሴያችን እንደዚሁም ደግሞ የውሃ ሙሌታችን በየዓመቱ ልናገኝ የምንችለውን ውሃ ይቀንስብናል የሚል ነው። እስካሁን ድረስ ግን 1 ሊትር ውሃ አልቀነሰባቸውም በተግባር ሲታይ ማለት ነው። ስለዚህ እነዚህ ዋና ዋና ነገሮችን ስታይ ኢትዮጵያ አሁንም የላይኛውና ታችኛው ተፋሰስ ሀገራትን የመጠቀም መብትን ማክበሯን የሚያሳይ ሲሆን፣ በሌላ በኩል ደግሞ በዓለም አቀፍ ተቋማት የተባበሩት መንግስታት ድርጅትንና ግዙፍ የጂኦፖለቲካ የዓለም መድረኮችን ጨምሮ በዓለም አቀፍ ደረጃ ኢትዮጵያ ስትከራከርባቸው የነበሩ የውሃውን አጠቃቀም ዘዴና ስልት ወደ እውነት የተጠጋ ነው። ግብፅም ሱዳንም በየዓመቱ ከፍተኛ የሆነ የውሃ ደለል ያጠቃቸዋል። በተለይ በሱዳን በኩል ጎርፍ የሚያጠቃት ነበረ። ውሃው በተመጠነ መንገድ በየዓመቱ የምታገኘው ውሃ በተመጣጠነ መንገድና ብሔራዊ ጥቅምና ክብራቸውን ባከበረ መንገድ ኢትዮጵያ እየገነባቸው ስለመሆኑ ትልቅ ማሳያ ነው ተደርጎ ሊቆጠር የሚችል ነው። ጠቅለል ሲደረግ ሀሳቡ በዓለም የጂኦፖለቲካና የውሃ አስተዳደር ሕግጋት ኢትዮጵያ የዲፕሎማሲ ፊት አውራሪ እንድትሆንና ታላቁ ህዳሴ ግድብ ግንባታም የውሃ ሙሌቱና አጠቃላይ ግንባታው እዚህ ደረጃ ሲደርስ ትልቁን ስኬት በፍትሐዊነት የተወጣች ሀገር ስለመሆኗ ማሳያ ነው ቢባል ማጋነን አይሆንም። አልጋነሽ።
መልካም። የዲፕሎማሲና የዓለም አቀፍ ጉዳዮች ኤዲተራችን ባልደረባዬ ሰለሞን ኃይለ ኢየሱስ ለነበረን ቆይታ አመሰግናለሁ።
እኔም አመሰግናለሁ አልጋነሽ።
ከጣና በረከቶች ውስጥ አንዱ ነው። ብዙዎችን ከሚያሳትፉ የስራ ዘርፎችም ውስጥ ይመደባል የአሳ ገበያ። እነዚህንና ሌሎችንም ጉዳዮች እንዳስሳለን በኢቲቪ ዜና በቅርብ ቀን ይጠብቁ።
ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የኢቲቪ አራት ማዕዘን ዜናዎቻችን ቀጥለዋል።
መንግስት ተግባራዊና ዘላቂ የወጪ ንግድ ማሻሻያዎችን ለማድረግ ለሚወሰዱ እርምጃዎች ቁርጠኛ መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ ገለጹ። የኢትዮጵያን ይግዙ በሚል መሪ ቃል በንግድና ቀጠናዊ ትስስር ሚኒስቴር የተዘጋጀው የንግድ ሳምንት ተከፍቷል። ቅድስት ማሞ ዝርዝር አላት።
በንግድና ቀጠናዊ ትስስር ሚኒስቴር የተዘጋጀው የኢትዮጵያን ይግዙ የንግድ ሳምንት በሚኒስቴሩ ቅጥር ግቢ ተከፍቷል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ የንግድ ሳምንቱን መርቀው በከፈቱበት ወቅት ባደረጉት ንግግር መንግስት ተግባራዊና ዘላቂ የወጪ ንግድ ማሻሻያዎችን ለማድረግ ለሚወሰዱ እርምጃዎች ቁርጠኛ ነው ብለዋል።
መንግስት ተግባራዊና ዘላቂ የውጭ ንግድ ማሻሻያዎችን በተለይም የኤክስፖርት መሰረትን ማስፋት፣ ማስተዋወቅና ማመቻቸትን አስመልክቶ ለሚወሰዱ እርምጃዎች ቁርጠኛ ነው። የተሳካ ኤክስፖርት ዘርፍ አፈጻጸም የውጭ ምንዛሬ ለማሰባሰብ፣ ለክፍያ ሚዛን መረጋጋትና የውጭ ብድርን ለማቃለል ወሳኝ ነው። ስለሆነም የኢትዮጵያን የኤክስፖርት አቅም በማሳደግና የንግድ ሚዛን ጉድለትን በመቀነስ የተረጋጋ የውጭ ንግድ ደረጃ ላይ እንድንደርስ በከፍተኛ የአርበኝነት ስሜት መስራት ያስፈልጋል። በተመሳሳይ የበለጸገ ኤክስፖርት ዘርፍ የሀገር ውስጥ ኢኮኖሚን ተወዳዳሪነትና የማደግ እምቅ አቅምን በመደገፍ የውጭ ቀጥተኛ ኢንቨስትመንት ለመሳብ የጎላ አስተዋጽኦ አለው።
መንግስት በቅርቡ ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ የንግዱን ማህበረሰብ ጥያቄዎች የመለሰ ነውም ብለዋል አቶ አደም ፋራህ።
የማክሮ ኢኮኖሚ ማሻሻያ የንግዱን ምህዳር ለንግድ አመቺ ያደረገና የንግዱን ማህበረሰብ ጥያቄዎች የመለሰ ነው። ስለሆነም የንግዱ ማህበረሰብ ይህንን አመቺ ሁኔታ በመጠቀም ሀገሩንና ራሱን ለመለወጥ እንዲሁም ዓለም አቀፍ ተወዳዳሪ ለመሆን መስራት ይጠበቅበታል። ከዚህ አንጻር ከንግድ ስነ ምግባር ውጪ በመሆን ህገወጥ ተግባራትን በሚያከናውኑ አካላት ላይ መንግስት የሚወስደውን እርምጃ አጠናክሮ የሚቀጥል ሲሆን አቅርቦትን የማሳደግና የገበያ ትስስሩን በዛው መጠን የሚጠናከር ይሆናል።
የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በንግዱ ዘርፍ የሚያጋጥሙ ተግዳሮቶችን በመለየትና የተሻለ አሰራር በመዘርጋት ለንግዱ ዘርፍ መዘመን እየተሰራ መሆኑን ተናግረዋል።
ወቅቱን የሚዋጁ የተለያዩ ፖሊሲ አማራጮችን ከመጠቀም ጀምሮ የምንመኘውን ለውጥ በምንፈልገው ፍጥነት ማሳካት የሚያስችሉ የቀደሙ ሕጎችና መመሪያዎችን የማሻሻል ስራዎች በስፋት ተከናውነዋል። ከዚህም ጋር ተያይዞ እየተመዘገቡ ያሉ ውጤቶች ተስፋ ሰጪ ናቸው። በለውጡ ማግስት ተግባራዊ የሆነው የሀገር በቀል የኢኮኖሚ ማሻሻያ ፖሊሲ ለዚህ በዋናነት ተጠቃሽ ነው። ይህን ተከትሎም በተለይም ንግድና ኢንቨስትመንትን የተመለከቱ የፖሊሲና የሕግ ማዕቀፎችን የማሻሻል ስራዎች በስፋት ተከናውነዋል። ከዚህ ውስጥ ለውጭ ባለሀብቶች ዝግ ሆነው የቆዩት የወጪ፣ የገቢ፣ የጅምላና የችርቻሮ ንግድ ዘርፎች ክፍት ያደረገው የኢንቨስትመንት ማሻሻያ መመሪያ ተጠቃሽ ነው። ዘርፎቹ ለውጭ ባለሀብቶች ክፍት መሆናቸው ዘርፉን በውድድር እንዲመራ በማድረግ ሀገራዊ ተጠቃሚነትን በተሻለ መልኩ ማሳደግ የሚያስችል ነው። በዓለም አቀፍ ደረጃ በዘርፉ ያሉ እውቀቶችንና ክህሎቶችን ብሎም ስርዓቶችን ወደ ሀገር ውስጥ ለማስገባት እንደ መልካም አማራጭ ተደርጎም የሚወሰድ ነው።
የንግድና ቀጠናዊ ትስስር ሚኒስቴር ካስጀመረው የኢትዮጵያን ይግዙ የንግድ ሳምንት በተጨማሪ በ730 ካሬ ሜትር ቦታ ላይ በመንግስትና በግሉ ዘርፍ አጋርነት የተገነባ ቋሚ የወጪ ንግድ ማሳያም ተመርቆ ተከፍቷል። በስነ ስርዓቱ ላይ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል።
የመንግስታችን ዋናው ትኩረት ከህዝባችን ጋር በትብብር ሰላማችንን በማጽናት ቀጣይነት ያለው የህዝብ ተጠቃሚነትን ማረጋገጥ ነው ሲሉ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ገለጹ። ርዕሰ መስተዳድሩ በሰሜን ሸዋ ዞን ከቡልጋ ከተማና ሀገረ ማርያም ወረዳ ነዋሪዎች ጋር በሰላም፣ በልማትና በመልካም አስተዳደር ጉዳዮች ላይ የጋራ ምክክር አካሂዷል። በጋራ የምክክር መድረኩ ከህዝብ ጋር ተቀራርቦ በመስራት የተገኘውን አንጻራዊ የሰላም ሁኔታ እንዲሁም ዘላቂነቱን በማረጋገጥ ላይ የነዋሪው ድርሻ ላይ ውይይት ተደርጓል። ርዕሰ መስተዳድር አረጋ ከበደ በቡልጋ ከተማ አስተዳደር በነበራቸው ቆይታ አምራች ኢንዱስትሪ ያለበትን አጠቃላይ ሁኔታ መመልከታቸውን በማህበራዊ ትስስር ገጻቸው ላይ አስፍሯል። በተለይም የድንች ምርትን በመጠቀም ወደ ማምረት ስራ የገባውን አምራች ኢንዱስትሪ ከአካባቢው አርሶ አደሮች ጋር በትብብር እየሰራ ስለመሆኑ መመልከታቸውንም ርዕሰ መስተዳድሩ ተናግሯል። ከጋራ መድረካችን እና የአምራች ኢንዱስትሪዎች ምልከታችን ባሻገር በሁለት ዙር ተሰርቶ እንዲጠናቀቅ ታቅዶ ወደ ተግባር የገባውን የቡልጋ ከተማ የውሃ ፕሮጀክት የመጀመሪያ ዙር ፍጻሜን መርቀን ለአገልግሎት እንዲበቃ አድርገናል። የሁለተኛውን ዙር ፕሮጀክትም አስጀምረናል ሲሉ ርዕሰ መስተዳድሩ ጠቅሷል። ለዚህ ፕሮጀክት ስኬት የድርሻቸውን ለተወጡ አካላትም ርዕሰ መስተዳድር አረጋ ከበደ ምስጋናቸውን አቅርበዋል። የደቡብ ኢትዮጵያ ክልል አንደኛ ዓመት የምስረታ በዓሉን በወላይታ ሶዶ ከተማ እያከበረ ይገኛል።
የክልሉ ርዕሰ መስተዳድር ጥላሁን ከበደ ባለፈው አንድ ዓመት ክልሉን በማደራጀት በአስተዳደርና በልማት ዘርፍ የተከናወኑ ስራዎችን የሚያሳየውን የፎቶ ኤግዚቢሽን ከፍቷል። የደቡብ ኢትዮጵያ ክልል በምስረታ ሂደቱ ፈተናዎች ቢያጋጥሙትም የክልሉን ሕዝብ አብሮነትና ዘላቂ ተጠቃሚነት ማረጋገጥ በሚያስችል አግባብ መፍትሄ መስጠት ስለመቻሉም የክልሉ ርዕሰ መስተዳድር ጥላሁን ከበደ ገልጿል። ክልሉ ባለፈው የአንድ ዓመት ቆይታው ሰፊ የአደረጃጀት ስራዎችን በማከናወንና የሕዝቦችን ጥያቄ በመለየት ስኬታማ ጊዜን አሳልፏል ያሉት ርዕሰ መስተዳድር ጥላሁን ከበደ በቀጣይም የሕዝብን ጥያቄ የመመለስ ሰፊ ስራ ይጠብቅብናል ብለዋል። በመድረኩ የክልሉ ርዕሰ መስተዳድር ጥላሁን ከበደ፣ የክልሉ ምክር ቤት ዋና አፈ ጉባኤ ፀሐይ ወራሳ፣ የክልሉ መንግስት ዋና ተጠሪ አለማየሁ ባውዲ እንዲሁም የፌዴራል የክልልና የዞን አመራሮችን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች እየተሳተፉ ነው። የደቡብ ኢትዮጵያ ክልል ነሐሴ 13 ቀን 2015 ዓ.ም የፌዴሬሽኑ 12ኛ ክልል ሆኖ በይፋ መመስረቱም የሚታወስ ነው። ዘገባው የሪፖርተራችን አስረሳው ወገሼ ነው። በቤንሻንጉል ጉሙዝ ክልል የተገኘውን ሰላም አጠናክሮ በማስቀጠል የህብረተሰቡን የልማት ተጠቃሚነት ለማሳደግ እየተሰራ መሆኑን ርዕሰ መስተዳድር አሻድሊ ሀሰን ገለጹ። ርዕሰ መስተዳድሩ በጸጥታ ችግር ውስጥ በቆየው በማኦና ኮሞ ልዩ ወረዳ በመገኘትም የተለያዩ የልማት ስራዎችን ጎብኝተዋል። ጀማል አህመድ ዝርዝር አለው።
በማኦና ኮሞ ልዩ ወረዳ የሚሚያኮቦ ቀበሌ አርሶ አደሮቹ እነ ጅብሪል ኢሳ በወረዳው የተገኘውን አንጻራዊ ሰላም በመጠቀም የሰሯቸው የሰብል ልማት ስራዎች ተስፋ ሰጪ ቁመና ላይ ይገኛሉ። አርሶ አደሮቹ በባለሙያ በመታገዝ የግብርና ስራቸውን በመከወን ተጠቃሚ መሆናቸውን ይናገራሉ።
አምና በጣም እንትን ነበር፣ ሰላም ስጋት ነበር። በዛ ውስጥ ሆነን ሰርተን ነበር የተወሰነ ማለት ነው። በዚህ አመት ደግሞ አልሐምዱሊላህ የትራክተር እድል አግኝቼ ትራክተርን ወስጃለሁ። በዛው ልክ የኔ ማሳ በ3 እጥፍ ጨምሬ ሰራሁት። አልሐምዱሊላህ አሁን የዘራሁት በቆሎ ለብቻ 22 ሄክታር ብቻ ነው፣ በቆሎ ነው ሁሉ። በቆሎ ደግሞ አሁን ከ1000 ኩንታል በላይ ይጠብቃለሁ ኢንሻአላህ።
ከ5 ሄክታር የሚጠበቀው ሄክታር 350 ኩንታል አገኛለሁ ብዬ የገመትኩ ነኝ ማለት ነው። ያ የግብርና ስራ በጣም አሪፍ ነው፣ ግን ብዙ እጥረት አለ። ማዳበሪያ በጊዜ አይገኝም።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በልዩ ወረዳው የተከናወኑ የሰብል ልማት ስራዎች ተስፋ ሰጪ መሆናቸውን ገልጸዋል።
ከዚህ በፊት በነበረው የሰላም እጦት ትምህርት ቤቶች፣ የተለያዩ ተቋማት ፈርሷል። ነገር ግን ክልሉም በሰራቸው ስራዎች አንጻራዊ ሰላም ፈጥሯል። አንጻራዊ ሰላም ብቻ ሳይሆን ህዝቡንም በአጠቃላይ ወደ ልማት ስራዎች እየገቡበት ያለበት ሁኔታ ነው ያለው። አሁን በልዩ ወረዳው ወደ 26 ሺህ ሄክታር መሬት በዘር ሸፍኗል። ቀሪዎቹን በሺዎች የሚቆጠሩ ሄክታር ደግሞ በስንዴ፣ በኑግ እና በአተር፣ በአኩሪ አተር፣ በተለያዩ ሰብሎች አሁን ከሚዘሩት ሰብሎች ይሸፈናል ተብሎ ነው የሚጠበቀው።
ርዕሰ መስተዳድር አቶ አሻድሊ ሀሰን እና የክልሉ ከፍተኛ አመራሮች በልዩ ወረዳው የወደሙ ተቋማትን ለመተካት የተገነቡ ተቋማትን መርቀው ስራ አስጀምረዋል። በልዩ ወረዳው የጤና ጣቢያ ግንባታ ስራን ያስጀመሩት ርዕሰ መስተዳድር አሻድሊ ሀሰን የመልሶ ማቋቋም ስራዎች ተጠናክረው እንደሚቀጥሉም ተናግረዋል።
እነዚህ ተቋማት ለመልሶ ለመገንባት ክልሉ በራሱ የራሱ ፕሮግራም ይዞ የመገንባት ስራ ይሰራል። ዛሬ ራሱ አንድ የጤና ጣቢያ መሰረተ ድንጋይ አስቀምጠን እናስጀምራለን። በዛ ልክ ይሄ ወረዳ በመልሶ ማቋቋም ፕሮጀክት ውስጥ የታቀፈ ወረዳ ነው። ስለዚህ የሚቀጥለው 2017 ላይ የሚጀመሩ ፕሮጀክቶች ይጀመራሉ።
በማኦና ኮሞ ልዩ ወረዳ የመስክ ምልከታ ያደረጉት የክልሉ ከፍተኛ አመራሮች የተለያዩ ችግኞችንም ተክለዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ከዚህች የኢትዮጵያ መንደር የሚመነጭ ሀብት አገር አጥግቧል፣ አገር አልብሷል፣ አገር አስተምሯል፣ አገር መርቷል፣ አገር ሰርቷል። ዜና ኢትዮጵያ ከምንጩ ወደ ባህሩ።
በቅርብ ቀን ይጠብቁን።
ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎች ቀጥሏል። በማንነት በመደራጀትና ስልጣን በመጠቀም ሙስና ሲፈጽሙ በነበሩ አካላት ላይ እርምጃ መውሰዱን የማዕከላዊ ክልል ሰላምና ጸጥታ ቢሮ ኃላፊ ተመስገን ካሳ ተናገሩ። ኃላፊው ከኢቲቪ ጋር በነበራቸው ቆይታ በክልሉ አጎራባች አካባቢዎች በሚንቀሳቀሱ ታጣቂ ኃይሎች የሚፈጸሙ ጥቃቶችን በቅንጅት ማክሸፍ መቻሉንም ነው የገለጹት። ቶማስ ኃይሉ ዝርዝር አለው።
ከተመሰረተ አንድ ዓመት ያስቆጠረው የማዕከላዊ ኢትዮጵያ ክልል በክልሉ ውስጥ ያሉ ዞኖችና ወረዳዎችን መልሶ ከማደራጀት በዘለለ የሰላም ችግር የሚስተዋልባቸው አካባቢዎችን በመለየት መጠነ ሰፊ ስራዎች ሲከናወኑ ቆይተዋል። የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ ከኢቲቪ ጋር በነበራቸው ቆይታም በክልሉ የሰላምና ጸጥታ ሁኔታውን በመገምገም በተለይም በክልሉ አጎራባች አካባቢዎች የሚነሱ የታጣቂ ኃይሎች እንቅስቃሴዎችን እንዴት ማስቆም ይቻላል የሚለው ዋነኛ አጀንዳ እንደነበር ገልጸዋል።
ክልላችን ከበርካታ መዋቅር ጋር የሚያዋስነው ከኦሮሚያ ጋር ነው። ኦሮሚያ አካባቢ ላይ ደግሞ በክልሉ ውስጥ መንግስትና ጸጥታ ኃይሉ በወሰደው እርምጃ እየተበተነ ወደ ሁሉም አካባቢ የመበተን ነገር አለ። ስለዚህ አንዱ አካባቢ ላይ ጉዳት ሲደርስበት ወደ ሌላኛው ማህበረሰብ ውስጥ እየገባ መደበቅ፣ ካልሆነም ደግሞ የህዝቦች ጠብ ለማስመሰል የተለያዩ ድርጊቶችን የመፈጸም ሁኔታ ይስተዋል ነበር ማለት ነው። ስለዚህ ይህን ለመመከት ከነዚህ ከአጎራባች አካባቢዎች ጋር፣ ከአጎራባች ክልሎች ጋር እቅድ አቅደን በጋራ መስራት አለብን ብለን በጋራ ሰራን ማለት ነው። ስለዚህ በዚህ ስራ ክልሉ ከተመሰረተበት ጊዜ ጀምሮ በተዋሳኝ አካባቢዎች ላይ ትልቅ ውጤት አምጥተናል።
የሰላም እጦት ሊያመጣው የሚችለውን ችግር በተለይም የተለያዩ የህብረተሰብ ክፍሎችን የማስገንዘብ ስራም በክልሉ ሲሰራም ቆይቷል። በእርግጥ በተዛባ የስልጣን አተያይ ስልጣንን በማንነት ስም መጠቀሚያ ለማድረግ የተኬደባቸውን ርቀቶች የክልሉ አስተዳደር መጠነ ሰፊ ስራዎች ሰርቶበታልም ብለዋል።
ስልጣንን በአገልጋይነት ከማየት ይልቅ መኖሪያ አድርጎ የመውሰድ፣ በጎሳ ስልጣን ለማግኘት የመፈለግ፣ በቡድን ተደራጅቶ ስልጣን ለማግኘት የመፈለግ፣ ካገኙም በኋላ ባይሰሩም ለመቆየት የመፈለግ tendency አተያይ ማለት ነው። የተዛባ አተያይ succeed ማድረግ ሳይቻል ሲቀር በቃ ብሎ ህዝቡ እውቅና ሲያሳጣም በዚህም ላይ ሌላ ነገር የማንሳት፣ ተደራጅቶ ለመንቀሳቀስ የመሞከር፣ ጠብ የሚጭሩ ጉዳዮችን የማነሳሳት ነገሮች አንዱ ለይተን እርምጃ እየወሰን የመጣንባቸው ጉዳዮች ናቸው ማለት ነው። ከመነሻ አንጻር።
በክልሉ በዓመቱ ከተስተዋሉ የጸጥታ ችግሮች መካከል የመልካም አስተዳደር ችግሮችን በመፍጠር በተለይም በሙስና የተያዙ አካላት ወንጀላቸውን የማንነት መልክ ለመስጠት ሲንቀሳቀሱ እንደነበርም ገልጸዋል።
ለመስረቅ መደራጀት፣ አካባቢው ላይ ጤናማ ያልሆነ environment እንዲመጣ የመፈለግ፣ ሁለተኛ ወይ በሌብነት ውስጥ ከተሳተፉ በኋላ ደግሞ ያን ሌብነትን ለመሸፈን መደራጀት፣ ወደ ጎሳ ኪስ ውስጥ ለመግባት የመፈለግ ጉዳዮች፣ እነዚህ ደግሞ እየዋሉ እያደሩ የ security threat ይሆናሉ ብለን በጣም ለይተን የሰራናቸው ጉዳዮች ናቸው። በዚህ በተዛባ ጉዳይ ላይ ደግሞ የተወሰኑ ወጣቶች እዛ ውስጥ በዛ ማዕቀፍ ውስጥ አባል ወይም ተሳታፊ እንዲሆኑ የመፈለግ፣ እነዚህ ነገሮች ደግሞ እየዋሉ እያደሩ የጠብና የግጭት መነሻ እንዲሆኑ አቅዶ የመስራት ሁኔታዎች ተስተውለዋል።
የክልሉ የጸጥታ ምክር ቤት የተለያዩ የህብረተሰብ ክፍሎችን እንዲሁም ደግሞ ባለድርሻ አካላትን በማሳተፍ በፈጠራቸው የተለያዩ መድረኮች በክልሉ ሰላም እንዲረጋገጥ ሁነኛ ምክንያት ሆኗልም ብለዋል።
ማስተማር ነው። ሁለተኛ ማወያየት ነው። ሶስተኛው እና የመጨረሻው የህግ በላይነትን ማረጋገጥ ነው። ምክንያቱም እነዚህን ሁለት አልፎ የሚመጣ አካል እንዲማር ይደረጋል ማለት ነው። ህግ መታወቅ ስላለበት አንዱ የመልካም አስተዳደር ማረጋገጫችን የህግ በላይነት ማስፈን ስለሆነ ይህንን እየሰራን መጥተናል ማለት ነው። ይህን በመስራታችን በክልሉ በአራቱም ጫፍ ላይ አሁን ያለው ሰላም በጣም የተረጋጋ ሰላም አለ።
የሰላም እጦት መነሻ ምክንያት የሆኑ ጉዳዮችን ከማስተማር እስከ የህግ የበላይነት ለማረጋገጥ የተኬደበት ጥረት ውጤት ማምጣቱንም የቢሮ ኃላፊው ገልጸዋል።
የተለያዩ መሰረታዊ የፍጆታ ምርቶችን ለህብረተሰቡ ተደራሽ በማድረግ ገበያን የማረጋጋት ስራ እያከናወነ መሆኑን የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ገለጸ። የማክሮ ኢኮኖሚ ማሻሻያ ተከትሎም በቅርቡም የተለያዩ ምርቶችን ለሕብረተሰቡ ተደራሽ ለማድረግ እየተሰራ መሆኑ ነው የተጠቆመው። ይድነቃቸው ሰማው ዝርዝሩን አዘጋጅቷል። ጌታቸው ባልቻ እንደሚከተለው ያቀርበዋል።
የኢትዮጵያ ኢንዱስትሪ ግብዓት ልማት ድርጅት የተለያዩ ኢንዱስትሪዎች የሚያመርቱትን ምርት በመግዛት ለህብረተሰቡ ተደራሽ በማድረግ ገበያን የማረጋጋት ስራ እየሰራ ነው። በተጠናቀቀው በጀት ዓመትም ከ4.6 ቢሊዮን ብር በላይ መሰረታዊ የፍጆታ ምርትና ሌሎችንም የኢንዱስትሪ ውጤቶች ለህብረተሰቡ ተደራሽ ማድረጉ ተገልጿል።
ከ4.6 ቢሊዮን ብር በላይ የሚጠጉ የተለያዩ ምርቶችን፣ የኢንዱስትሪ ውጤቶችን ማለት ነው፣ በጨርቃጨርቅ፣ የምግብ ምርቶች፣ የንጽህና መጠበቂያ፣ የጽህፈት መሳሪያዎች እና ሌሎችም ምርቶችን ለህብረተሰቡ ተደራሽ ማድረግ የቻልንበት ዓመት ነው። ከዚህ ውስጥ በቀጥታ ገበያን ለማረጋጋት በመንግስት በሚወጣ ዋጋ የተሰራጩ ምርቶችን በሚመለከት 2.7 ቢሊዮን ብር የሚጠጉ ከ23 ሚሊዮን ሊትር በላይ ዘይትና ስኳር እንደዚሁም ሲሚንቶ ምርቶችን ለህብረተሰቡ በሁሉም ቅርንጫፎች ለማድረስ ጥረት ተደርጓል።
አሁን ትግበራ ላይ ያለውን የማክሮ ኢኮኖሚ ማሻሻያ ተከትሎም የተለያዩ የመሰረታዊ ፍጆታ ምርትን ለህብረተሰቡ ተደራሽ ለማድረግ እንቅስቃሴ እየተከናወነ መሆኑንም ዋና ስራ አስፈጻሚዋ ገልጸዋል።
መሰረታዊ ፍጆታ የሚባሉና ሁሉም ህብረተሰብ የሚጠቀምባቸው ምርቶች መንግስት በልዩ ሁኔታ ከ160 ሚሊዮን ዶላር በላይ በመመደብ ከዚህ ውስጥ 88 ሚሊዮን ዶላር ላይ በእኛ ድርጅት አማካኝነት ወደ 54.3 ሚሊዮን ሊትር ፈሳሽ የምግብ ዘይትና 28.3 ሚሊዮን ሊትር የፓልም የምግብ ዘይት already የውጭ ግዢ አጠናቀን ምርቱን ከበዓል በፊት ለማድረስ ጥረት እያደረግን ያለንበት ሁኔታ ነው ያለው። የተወሰነው ከበዓል በፊት ይደርሳል። ከዚሁ ጎን ለጎን ደግሞ ሁሉም ህብረተሰብ ስኳርን ተጠቃሚ ስለሆነ በሀገር ውስጥ የኢትዮጵያ ስኳር ግሩፕ ከሚያቀርበው በተጨማሪ የተለያየ የዶላር አማራጭ ካላቸው አቅራቢዎች ወደ 2.3 ቢሊዮን ብር የሚያወጣ 200 ሺህ ኩንታል ስኳር በመግዛት ለማስገባት ጥረት እያደረግን ያለንበት ሁኔታ ነው ያለው። ከዋጋው አንጻርም በመንግስት ከፍተኛ ድጎማ የሚደረግበትና በተመጣጣኝ ዋጋ ለህብረተሰቡ ተደራሽ የሚደረግ ምርት ነው።
ቅንጅታዊ አሰራርን በመተግበርም ምርቱን በአግባቡ ለህብረተሰቡ ተደራሽ ለማድረግ ትኩረት ተሰጥቶ እየተሰራ ነው ተብሏል።
ከመግዣ ቦታው ጀምሮ እስከ ታች እስከ ህብረተሰቡ ተጠቃሚው ድረስ በትክክል ስለመድረሱ ጥብቅ ክትትልና ቁጥጥር የሚደረግበት ጠንካራ የሆነ የሪፖርትና ግምገማ ስርዓትም የተዘረጋበት ሁኔታ ነው ያለው።
በቀጣይም ገበያን ለማረጋጋትና የህብረተሰቡን ተጠቃሚነት ለማሳደግ በትኩረት እንደሚሰራም የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ገልጿል።
ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ፕሮጀክቶች እስከ መልካም አስተዳደር በደሎች፣ ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል እየመጣን ነው። ይጠብቁን። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥሏል። አበይት ዜናዎችን በድጋሚ እናስታውሳችሁ። ታላቁ የኢትዮጵያ ህዳሴ ግድብ የአባይ ወንዝን ታሪክ የቀየረና የኢትዮጵያውያን የመቻል አቅም ማሳያ ፕሮጀክት ነው። በፈተናዎች መካከል ብርሃን መሆን የቻለው ታላቁ የኢትዮጵያ ህዳሴ ግድብ በመጠናቀቂያ ምዕራፉ ላይ ይገኛል። የተለያዩ መሰረታዊ የፍጆታ ምርቶችን ለህብረተሰቡ ተደራሽ በማድረግ ገበያን የማረጋጋት ስራ እያከናወነ መሆኑን የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ገለጸ። እስራኤልና ሂዝቦላህ ከባድ የተኩስ ልውውጥ አደረጉ። በሐረሪ ክልል በክረምት በጎ ፈቃድ የመጀመሪያ ዙር ግንባታቸው የተጠናቀቁ 52 የመኖሪያ ቤቶች ለተጠቃሚዎች ተላለፉ። የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በክልሉ በክረምት በጎ ፈቃድ አገልግሎት የተገነቡ የአቅመ ደካማ መኖሪያ ቤቶችን አስረክቧል። በዘንድሮ ክረምት በክልሉ በበጎ ፈቃድ አገልግሎት 114 መኖሪያ ቤቶችን ለመገንባት ታቅዶ እየተሰራ ሲሆን 52ቱ ግንባታቸው ተጠናቆ ለተጠቃሚዎች መተላለፋቸውም ነው የተገለጸው። በበጎ ፈቃድ የቤት እድሳትና ግንባታ ላይ መንግስታዊና መንግስታዊ ያልሆኑ ተቋማት መሳተፋቸውም ታውቋል። በክረምት በጎ ፈቃድ አገልግሎቱ የማህበረሰቡን ኢኮኖሚያዊና ማህበራዊ ችግር የሚያቃልሉ ዘርፈ ብዙ ተግባራት እየተከናወኑ እንደሚገኙም ነው የተጠቆመው። በመርሃ ግብሩ ላይ የክልሉ ርዕሰ መስተዳደር ኦርዲን በድሪ፣ በብልጽግና ፓርቲ የሀረሪ ክልል ጽህፈት ቤት ኃላፊ ጌቱ ወየሳና ባለድርሻ አካላትም ተገኝተዋል። በአዲስ አበባ ለአቅመ ደካሞችን ለመመገብ በተቋቋሙ የምገባ ማዕከላት እስከ 35 ሺህ ሰዎችን ተጠቃሚ ማድረግ መቻሉን የከተማ አስተዳደሩ አስታወቀ። ምገባው እየተደረገ የሚገኘውም ባለሀብቶችን በማስተባበር ሲሆን የምገባ አገልግሎትን ለማጠናከር የባለሀብቶች ተጨማሪ ድጋፍ እንደሚያስፈልግ ተገልጿል። አስማረ ብርሃኑ ዝርዝር አለው።
በአዲስ አበባ የዕለት ጉርሳቸውን አጥተው የሚቸገሩ ዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችንና አረጋውያንን ታሳቢ ያደረጉ የምገባ ማዕከላት እየተገነቡ አገልግሎት በመስጠት ላይ መሆናቸው ይታወቃል። የምገባ ማዕከላቱን መንግስት ባለሀብቶችን በማስተባበር ከግንባታቸው ጀምሮ ሙሉ ወጫቸው በባለሀብቶች የሚሸፈንም ነው። ከነዚህም ውስጥ ኢቲቪ በበላይነህ ክንዴ ፋውንዴሽን ተገንብቶ አገልግሎት በመስጠት ላይ በሚገኘው የምገባ ማዕከል ቅኝት አድርጓል። በምገባ ማዕከሉ ያናገርናቸው አረጋውያንም የምገባ ማዕከሉ ለዕለት ጉርስ ከመጨነቅ ያሳረፈን ነው ብለዋል።
በእውነቱ ከሆነ እዚህ የምገባ ማዕከል ተጠቃሚ በመሆኔ በጣም ደስተኛ ነኝ። ምክንያቱም በነፃ እድል አግኝቼ በመመገቤ ድርጅቱንና ዋና ስራ አስኪያጁን ለማመስገን በጣም ደስ ይለኛል።
በጣም ነው ደስ ያለኝ። በጣም ያችን ወስጄ እዛ ልጅ ጋር ጉርስ ሳረግ እየመረኩ ነው። አሁን ደግሞ ያው አመት በዓልም ሲሆን ያችው መተነ ስጋ ምናምን ይሰጠናል።
ለዚህ ለስንት ሺህ ሰዎች ነን እንግዲህ እዚህ ብቻ እንኳ ከሺህ በላይ ሰዎች አለን። ወደ ስንት ጣቢያ እንዳሉ ሰማለሁ። ይህን ሁሉ ማድረጋቸው እጅግ የሚመሰገኑ ኢትዮጵያዊ ዜጋ ናቸው ብዬ አስተያየቴን ነው የምሰጠው። እና እዚህ ዛሬ ከነ ልጆቻቸው አሮጊቶች እንደኔ የደከሙ አዛውንቶች ምናምን መጥተን በልተን እንሄዳለን።
ትላንት ለሀገር የሰሩ የሀገር ባለውለታ የሆኑ አረጋውያን አሁን በተለያዩ ምክንያቶች ኑሮ ሲጎል ጧሪ ሲያጡ እንዲህ ማሰብ ያስደስታል ያሉት የማዕከሉ ተጠቃሚዎች ይህን መሰል ስራው አሁንም በቅንጅት ሊጠናከር እንደሚገባ ተናግረዋል።
ግማሹ እዚህ እንደምንም ይመገባል። አንድ ምሳ ከበላ እኮ ሊበቃ ይችላል። ከዚህ ይህንን መጥቶ እኮ ከኛ የባሱ አሉ።
መንግስት ይህንን በቀን አንዴ መመገቡ በጣም ቀላል ነገር አይደለም። ይህንን ሁሉ ህብረተሰብ ግን ከዛም በበለጠ ለመስራት መንግስት ማድረግ ያለበት ከአንዳንድ ከተለያዩ ከባለ ሀብቶች ጋር በመቀናጀት ያለውን የምገባ ማዕከል ቢያሳድግ ጥሩ ነው እላለሁ።
ይህ ኢቲቪ ቅኝት ያደረገበት በበላይነህ ክንዴ ግሩፕ ፋውንዴሽን የተገነባው የምገባ ማዕከል በዓመት እስከ 6 ሚሊዮን ብር ድረስ በማውጣት በየቀኑ 500 ዜጎችን እየመገበ ይገኛል።
በየቀኑ 500 በዝቅተኛ ገቢ የሚተዳደሩ ወገኖቻችን እዚህ ምገባ በቀን አንድ ጊዜ ምገባ ያደርጋሉ። እንግዲህ ያንን ሙሉ ወጪ እኛ በላይነህ ክንዴ ፋውንዴሽን ይሸፍናል። በየወሩ ወደ 500 ሺህ ብር አካባቢ ነው ለዚህ የምገባ ማዕከል የበላይነህ ክንዴ ፋውንዴሽን ወጪ የሚያደርገው። እንግዲህ በአመት ከ6 ሚሊዮን ብር በላይ ገንዘብ ነው ለዚህ ፋውንዴሽን ወጪ የምናደርገው። ምክንያቱም ከመደበኛ ምገባ በተጨማሪ በዓላት በመጡ ቁጥር ዋና ዋና በዓላት ላይ እዚህ ያሉት ወገኖቻችን የበዓል ስሜት እንዲሰማቸው ከመደበኛው የምግብ ዝርዝር በዓሉን የመሰለ ለማድረግ ልዩ ፕሮግራሞች እናዘጋጃለን። ስለዚህ ይህንን ባማከለ መንገድ በየዓመቱ እስከ 6 ሚሊዮን ብር ድረስ ለዚህ የምገባ ማዕከል ወጪ እናደርጋለን።
በአዲስ አበባ ከተማ አስተዳደር አሁን ላይ ወደ 20 የሚሆኑ የአቅመ ደካሞች የምገባ ማዕከላት ያሉ ሲሆን ወደ 35 ሺህ ዜጎችም የእነዚህ ተጠቃሚ መሆናቸውን ከከተማ አስተዳደሩ ያገኘነው መረጃ ያመለክታል።
ተመልካቾች፣ በዚህ ጉዳይ ላይ በማለዳው የጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ ተጨማሪ መረጃ የሰጡን የአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ ዋና ዳይሬክተር ሽታዬ መሐመድ በከተማዋ የተገነቡ የተስፋ ብርሃን የምገባ ማዕከላት በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች እፎይታን የፈጠሩ መሆናቸውን ተናግረዋል።
35,000 የሚሆኑ ዜጎች በቀን አንዴ ሜኑን ታሳቢ ያደረገ ባለሀብቶችን በጎ ፈቃደኛነትን የሚመገብ ሂደት ያለ፣ እነዚህ ማህበራዊ ህይወቱ ብቻ ሳይሆን እንደ ሀገርም እነዚህ ሰዎች በቀን አንዴ ታሳቢ ተደርገው ምገባ ባይደረጉ ኖሮ የት ነበረ የሚሄዱት? ትልልቅ ሰዎች ሆነው ሜዳ ላይ ወጥተው ሲለምኑ ሲታይ ሞራልም ሌሎችም ነገሮች ብዙ ነገርን ታሳቢ የተደረገና እጅግ በጣም ለከተማ አስተዳደሩ ብቻ ሳይሆን ለነዋሪዎቻችን ትልቅ እፎይታ እየሰጠ የሚገኝ ተስፋ ሰጪ የሆነ ስራ ነው ማለት ይቻላል።
ማዕከላቱ በአሁን ሰዓት ከ35 ሺህ በላይ ዜጎችን እየመገቡ እንደሚገኙ የገለጹት ዋና ዳይሬክተሯ አገልግሎቱን ለማስፋት ባለሀብቶችና በጎ ፈቃደኞች ድጋፋቸውን አጠናክረው እንዲቀጥሉም ጥሪ አቅርበዋል።
በጎ ፈቃደኛ ባለሀብቶች ከመጡ የከተማ አስተዳደሩ መሬት ያዘጋጃል። ለተስፋ ብርሃን መስጠት አያጎድልም። ስለዚህ ሌሎች ባለሀብቶች እንዲመጡ ከተማ አስተዳደሩ በጋራ በተለይም ክብርት ከንቲባና አስተባባሪ ኮሚቴ በየጊዜው ይሰራሉ። ይህ ስራ የሚቆም ነገር አይደለም፣ ተጀምሯል። በጎ ፈቃደኛ የሆናችሁ አካላት መታችሁ ተስፋ ብርሃንን አሁንም እንድታዩ፣ ባለሀብቶች አሁንም ሌሎችም በጣም ፍላጎት አለ። አሁንም ተስፋ ብርሃን ላይ የመግባት እንዲመገቡ ብዙ ፍላጎቶች አሉ። አቅማችን ስለሚወስን እንጂ ሌሎች ቢኖረን ደግሞ ብዙ ሰዎችን መያዝ እንችላለንና እንድትገነቡ በዚህ አጋጣሚ ጥሪዬን አቀርባለሁ።
በስልጤ ዞን በተከሰተው የጎርፍ አደጋ የተፈናቃዮች ቁጥር እየጨመረ መምጣቱ ተገለጸ። በዞኑ ሁለት ወረዳዎች በሚገኙ ስድስት ቀበሌዎች የተከሰተው ጎርፍ መጠኑ እየጨመረ መሆኑም ነው የተጠቀሰው። በዚህም እስከ ዛሬ ድረስ ባለው ብቻ ከ1000 በላይ አባወራዎች መፈናቀላቸውንና ከ5000 በላይ ነዋሪዎች ቤት አልባ መሆናቸውን የስልጤ ዞን ግብርና መምሪያ ገልጿል። ጉዳቱን ተከትሎ በአይነትና ቁሳቁስ ከተደረጉት ድጋፎች ባሻገር የስልጤ ዞን አስተዳደር ብቻ ከ1.7 ሚሊዮን ብር በላይ ድጋፍ ማድረጉ ተገልጿል። እንደሚቀጥልም ድጋፉም እንዲሁም እንደሚቀጥል ነው የተገለጸው። የሜትሮሎጂ መረጃ ትንበያዎች የክረምት ሁኔታ እንደሚጨምር የሚያሳዩ በመሆኑ ስጋቱ ከዚህም በላይ የከፋ ሊሄድ እንደሚችልም ተገምቷል። የአደጋን ሁኔታ የፌዴራል፣ የክልልና ዞን ከፍተኛ አመራሮች ሰሞኑን በስልጤ ዞን ጎፍለላ ቀበሌ ተገኝተው ምልከታ ማድረጋቸውም ነው የተገለጸው። በቅርቡ በየመን የባህር ዳርቻ በደረሰው የጀልባ መገልበጥ አደጋ የ13 ሰዎች ሕይወት አለፈ። ማክሰኞ ነሐሴ 14 ቀን 2016 ዓ.ም 25 ኢትዮጵያውያንና ሁለት የመናውያንን አሳፍራ ከጅቡቲ የተነሳችው የስደተኞች ጀልባ ዱባብ አቅራቢያ ልዩ ስሙ ባኒ ኤል ካሃካም አካባቢ ተገልብጣ መስጠሟን በየመን የዓለም አቀፉ የስደተኞች ድርጅት አይኦኤም ዘግቧል። አደጋውን ተከትሎም 13 ሰዎች በአሳዛኝ ሁኔታ ሕይወታቸውን ሲያጡ የተቀሩት 14ቱ ደግሞ ደብዛቸው መጥፋቱ ነው የተገለጸው። ከሟቾቹ መካከል 11 ወንዶች ሲሆኑ ሁለቱ ደግሞ ሴቶች ናቸው። የሟቾቹ አስክሬን በዱባብ አካባቢ አልሹራ አቅራቢያ የሚገኘው ባብኤል መንደር የባህር ዳርቻ ላይም ነው የተገኘው። በስፍራው ያሉ የነፍስ አድን ሰራተኞችም የቀሪዎቹን ስደተኞች አካል የማፈላለግ ስራ እየሰሩ መሆኑ ነው የተገለጸው። ምንም እንኳን የጀልባዋ የመሰበርና መገልበጥ መነሻ ግልጽ ባይሆንም በዚህ መስመር በሚያጋጥመው ከባድ ማዕበል ምትና የጀልባ አቅም ውስንነት ምክንያት በተደጋጋሚ የጀልባ መሰበር፣ መገልበጥና መስጠም አደጋ እየደረሰ ይገኛል ተብሏል። ይህን ለመከላከል በየጊዜው የሚሰጡ ማስጠንቀቂያዎች ቢኖሩም ተግባራዊ ማድረግ ባለመቻሉ ምክንያት በየቀኑ የሰዎችን ሕይወት እየጠፋ ይገኛል። እንደ አውሮፓውያን አቆጣጠር ከ2014 ጀምሮ በዚህ ምስራቃዊ መስመር ላይ ብቻ 693 ሰዎች በባህር ላይ የሰጠሙትን ጨምሮ 2082 የስደተኞች ሞት መመዝገቡ ነው የተገለጸው። በአሁኑ ወቅት በየመን ያለው አለመረጋጋት እየጨመረ ቢሄድም ከዚህ በተቃራኒ ዜጎች በህገወጥ መንገድ ወደዚህ ስፍራ የሚያደርጉትን ጉዞ እየተበራከተ መምጣቱን አይኦኤም ዘግቧል። ዜና እረፍት። ተወዳጁ የኪነ ጥበብ ባለሙያ ኩራባቸው ደነቀ ከዚህ ዓለም በሞት ተለየ። አርቲስት ኩራባቸው ደነቀ የተወለደው በ1957 ዓ.ም በሐረር ከተማ ልዩ ስሙ ሸንኮር ተብሎ በሚጠራው አካባቢ ነው። አብዛኛው የልጅነትና የትምህርት ጊዜውን ያሳለፈውም በአሰበ ተፈሪ ከተማ ነበር። አርቲስቱ በበርካታ ቲያትሮች፣ ፊልሞች እንዲሁም የሬዲዮና የቴሌቪዥን ተከታታይ ድራማዎች ላይ በተዋናይነትና በአዘጋጅነት ተሳትፏል። የዝናቧ እመቤት፣ የገንፎ ተራራ፣ የጨረቃ ቤት፣ አይነ ሞራ፣ ንጉስ ሊር፣ ጥሎሽ፣ ጣውንቶቹ፣ ከራስ በላይ ራስ፣ የሸክላ ጌጥ፣ የጫጉላ ሽርሽርና ቅርጫው አርቲስቱ ከተሳተፈባቸው የመድረክ ቲያትሮች ውስጥ ይጠቀሳሉ። በረኛዬ፣ ገመና 1ና ገመና 2 ተከታታይ የቴሌቪዥን ድራማዎች ያሳየው ድንቅ የትወና ብቃትም በሕዝብ ዘንድ ከፍተኛ ተቀባይነት እንዲያገኝ አስችሎታል። አርቲስት ኩራባቸው ደነቀ ባለትዳርና የሁለት ወንዶችና የአንዲት ሴት ልጆች አባት ነበር። የአርቲስቱ የአስክሬን ሽኝት ነገ ነሐሴ 21 ቀን 2016 ዓ.ም ከረፋዱ 3 ሰዓት ጀምሮ በሀገር ፍቅር ቲያትር የሚካሄድ ይሆናል። የቀብር ስነ ስርዓቱ ደግሞ በዕለቱ ከረፋዱ 5 ሰዓት እስከ 6 ሰዓት ድረስ በቀጨኔ መድኃኔዓለም ቤተክርስቲያን እንደሚፈጸም ከቅርብ ወዳጆቹ ያገኘነው መረጃ ያመላክታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በአርቲስቱ ሕልፈት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ፣ ለሙያ አጋሮቹና ወዳጆቹ መጽናናትን ይመኛል።
ጭው ካለ በረሃ ወደ ለምለምነት ተቀየረ። ለወትሮ በበርበሬ ምርቷ የምትታወቀው ሀላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች። የዶሮ መንደር። እርጥበታማ አፈርን ብቻ በመጠቀም በቆሎ እንዴት ሊደርስ ቻለ?
መልክ ያወጣል።
በጣም የሚጣፍጠው።
ኧረ ቆንጆ።
በአዲስ አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁ።
ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ፕሮጀክቶች እስከ መልካም አስተዳደር በደሎች ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል እየመጣን ነው። ይጠብቁን።
ከዚህች የኢትዮጵያ መንደር የሚመነጭ ሀብት አገር አጥግቧል፣ አገር አልብሷል፣ አገር አስተምሯል፣ አገር መርቷል፣ አገር ሰርቷል። ዜና ኢትዮጵያ ከምንጩ ወደ ባህሩ በቅርብ ቀን ይጠብቁን።
የአራት ማዕዘን ዜናዎች ቀጥሏል። የወባ በሽታ ስርጭት በአፋር ክልል ከባለፈው ዓመት ጋር ሲነጻጸር እየቀነሰ መምጣቱ ተገለጸ። በክልሉ በተመረጡ 14 ወረዳዎች ላይ የወባ በሽታ ስርጭትን ለመከላከል የግንዛቤ ማስጨበጫ ምርመራ ማካሄድ እንዲሁም የአካባቢ ንጽህናቸውን እንዲጠብቁ በስፋት እየተሰራ እንደሚገኝም የክልሉ ጤና ቢሮ ኃላፊ አቶ ያሲን ሀቢብ ተናግሯል። ሁሴን መሐመድ ዝርዝር አለው።
ወይዘሮ ፋጡማ ጠይብ በአፋር ክልል አፋምቦ ወረዳ አላሳ ቦሎ ቀበሌ ነዋሪ ናቸው። መኖሪያ ቤታቸው በአዋሽ ወንዝ አቅራቢያ በመሆኑና በአካባቢው የታቆሩ ውሃዎች በመኖራቸው ለወባ በሽታ በተደጋጋሚ ሐኪም ቤት ሲመላለሱ እንደነበር ይናገራሉ። አሁን ላይ የጤና ባለሙያዎች እቤታቸው ድረስ በመምጣት የወባ በሽታን እንዴት መከላከል እንዳለባቸው በተደጋጋሚ በተሰጣቸው ምክር አገልግሎት የራሳቸውንና የቤተሰቧን ጤና መጠበቅ መቻላቸውን ይገልጻሉ።
ፋጡማ ጠይብ እባላለሁ። የአፋምቦ ወረዳ ነዋሪ ነኝ። ከዚህ ቀደም በተደጋጋሚ ልጆቼም እኔም በወባ በሽታ እንያዝ ነበር። አሁን ላይ የጤና ባለሙያዎች በሚሰጡን የምክር አገልግሎት ጤናዬን መጠበቅ ችያለሁ። ትኩሳት ከተሰማን እዚሁ ቤታችን እንመረመራለን። የአካባቢያችንን ንጽህና እንጠብቃለን። በአንድ ለአምስት በመደራጀት ከጤና ባለሙያዎች ያገኘነውን የምክር አገልግሎት ለሌሎች እናካፍላለን። ልጆቼ አሁን ጤንነታቸው በጣም ጥሩ ነው።
በአፋምቦ ወረዳ ቤት ለቤት በመንቀሳቀስ እየሰሩ የሚገኙ የጤና ባለሙያዎች በየቀበሌው ለሚገኙ ነዋሪዎች በተለይ እናቶችን በቡድን በማደራጀት በየጊዜው የቤት ለቤት ምርመራዎችንና የግንዛቤ ማስጨበጫ ስራዎችን እየሰሩ ይገኛሉ።
አንደኛ ጤና ኤክስቴንሽን ባለሙያዎች ቤት ለቤት እንገባለን። ቤት ለቤት በምንገባበት ሰዓት ዘንዘራ አጠቃቀማቸው እናያለን። የቢንቢ መራቢያ ቦታዎች የምንላቸውን ቆሻሻዎቹን ጉድጓድ በመቆፈር ማስወገድ አለብን። ኩሬ ውሃዎች ካሉ መድፈን፣ ተፋሳሽ ቆሻሻዎች ካሉ፣ ደረቅም ቆሻሻዎች፣ እርጥብም ቆሻሻዎች ካሉ እነዛን ቆሻሻዎች የማስወገድ ስራ። ለሕክምና ተደራሽ ያልሆኑ ቀበሌዎች አሉን። እዛ ቦታ ባለሙያ መድበን ያ ባለሙያ እዛው ሂዶ RDT ይዞ ለወባ የሆኑ መድኃኒቶችን ይዞ ገብቶ ቤት ለቤት ሂዶ እዛው ምርመራ አድርጎ እዛው እንዲሰራ አድርገናል።
በአፋር ክልል የወባ በሽታን ለመከላከል እየተሰራ ባለው ስራ በተመረጡ 14 ወረዳዎች ላይ ባለሙያዎችን በመመደብ ለማህበረሰቡ የግንዛቤ ማስጨበጫ መድረኮችን በማካሄድ በሰፊው እየተሰራ እንደሚገኝ የክልሉ ጤና ቢሮ ኃላፊ ያሲን ሀቢብ ገልጸዋል።
ከ1 ሚሊዮን በላይ አጎበሮችን አሰራጭተናል። እንደ ክልል ቤት ለቤት ርጭትም ተከናውኗል። ማህበረሰቡን ታች ላይ ደግሞ awareness በደንብ እንዲኖረው በጤና ኤክስቴንሽኖች ሰፊ ስራዎች ተሰርተዋል። ምክንያቱም የ awareness ችግሮች ናቸው እና ደግሞም የ bed net utilization ኑንም ደግሞ አጠናክረን የመከታተል፣ የመቆጣጠር፣ የማስተማር ስራዎች ላይ ደግሞ አጠንክረን ሰራን። አሁን ከዚህ ውስጥ ደግሞ በተለየ መልኩ ወደ 14 ወረዳዎች hotspot የሆኑትን ለይተን ከጤና ሚኒስቴር ጋር ተለይተው ሰፊ ስራዎች እየተሰሩበት ያሉ ወረዳዎች አሉ። ወንዝ ዳር ወረዳዎች ናቸው። በተደጋጋሚም የወባ ስርጭት የሚታይባቸው አካባቢዎች ላይ ስለሆኑ እነዚህ ላይ ሰፊ ስራዎችን እየሰራን ነው። በዚህ 2 ወር ውስጥ በዚህ 14 ወረዳ ላይ ከ20 ሺህ በላይ ሰው ነው የተመረመረው። ከነዚህ ውስጥ ወደ 6077 ሰው ነው positive የሆነው። ስለዚህ ይሄ ደግሞ ያው ጥሩ ምርመራና screening መኖሩን ነው የሚያሳየው።
በጤና ሚኒስቴር የተጀመረው የወባ በሽታን 50% ዝቅ ለማድረግ እየተሰራ ባለው ስራ በአፋር ክልልም በሰፊው እየተሰራ እንደሚገኝም ተገልጿል።
ወደ ውጭ ዜናዎች አልፈናል። በቡርኪና ፋሶ በተፈጸመ ጥቃት 200 ሰዎች ተገደሉ። ጥቃቱ የተፈጸመውም በማዕከላዊ የሀገሪቱ ክፍል ባርሳሎንጎ።